እንቆቅልሽ ቢሆን የስደት ኑሮዬ ምናቅልሽ የሚል ባጣም ከኋላዬ፣ ህልም ሆኖ ቢቀር ሀሳቤ ጉዳዬ፣ የማየው ባይኖረኝ የሚኒሳር ብዬ ተረት ብነግራቸው ባይሉኝ የመሰረት፣ ጎዳናው መንገዱ ቢሆንብኝ አቀበት፣ መንገዴ የምለው ባይኖረኝም ሕይወት፣ እጄን አነሳሁኝ ታላቁን ጌታዬ ልማጸንበት፣ ሁሉም ያልፋል ብዬ ሶብር አረኩበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበል ኢንሻአላህ። ያው በያላችሁበት አሪፍ ሆኖ peace የሆነ ስራ እየሰራችሁ እንደሆነ ተስፋ አደርጋለሁኝ። እኔም ደህና ነኝ። ያው ትንሽ ከአራተኛ እስከ አራተኛ ማለት ከአንደኛ እስከ አራተኛ ፎቅ ያው ሰው ሆኖ ሰሞኑን ያው በእንግዲያ ጥለቅለቅ ብዬ ብዙም ቪዲዮ አልሰራም ማለት ነው። ጓደኞቼ ግን share እያደረጋችሁ አበረታቱኝ እላለሁ ማለት ነው። በዚሁ አጋጣሚ እንዴት ናችሁ? አማን ነው ወይ? ዛሬ ደግሞ ያው መጀመሪያ ላይ እንዳያችሁት ያያችኋት ልጅ ማለት ነው። እኔ እንደ post ነው ያደረግኩት መሰለኝ፣ ቪዲዮ አይደለም። ሰሞኑን በተለይ ደግሞ ትናንት ከትናንት ወዳ ጀምሮ ባካችሁ የምታውቋት ካላችሁ ምናምን እያሉ ነው። እና የምታውቋት ካላችሁ ምናልባት እኔም ቢያንስ 200-300 ተመልካች ሊኖር ስለሚችል ከዛ መካከል አንዳችን እዚህ ቦታ አይቻታለሁ ወይም ደግሞ እዚህ ቦታ አብረን ሰርተናል or ደግሞ እንደዚህ ነው የሆነችው ምናምን የምትሉ ካላችሁ comment ላይ አስቀምጡ። እኔ ደግሞ group ላይ ሰው ስላለ እንደዚህ እንደዚህ ብዬ ነግራቸዋለሁ። ደግሞ የሚገርመውና የሚያሳዝነው ነገር ምንድን ነው? ስልክ የላትም፣ የቤተሰብ ቁጥር የለም፣ አታውቅም ምናምን። በጣም ከባድ ነው። አለማወቅ የሚባል ነገር ከባድ ችግር አለ። በተለይ በእኛ በስደተኞች ላይ ማለት ነው። እና እዛ ምንም አናውቅም። የምናውቀው ብቻ ቤት ውስጥ የሚደረግ ነገር ምናምን ነው እንጂ የምናውቀው እንደዚህ ወጣ ያለ ነገር አናውቅም። እና በጣም አለማወቅ ብዙ ችግር ይፈተናል እዚህ አምጥቶ ማለት ነው። የሆነ ተቃራኒ ስለሆነ እና የምታውቋት ካላችሁ እንደው ብቻ የአካባቢ ሰው ወይም ደግሞ ለምሳሌ እንደው ጎረቤት አለ እኮ የሩቅ ጎረቤት ምናምን እንደዛ አጋጣሚ ስለሚኖር comment ላይ ጻፉ፣ እኔ እነግራቸዋለሁ። ስልክ ቢኖር በዚህ ስልክ ደውሉ ተብሎ ስልክ ይጻፋል። አታውቅም የላትም እና ነግበኔ የሚባል ነገር ስላለ ዛሬ እሷ ጋ ነው ይሄ ችግር፣ ነገ ደግሞ እኛ ጋር ይሆናል አይሆንም፣ የምናውቀው ነገር የለም። ህይወት እንደዚህ ነች። መነሻው እንጂ መድረሻችን አይታወቅም። በምን እንደምንጠፋ በምን እንደምንሄድ የት መቼ እንዴት የሚለውን ስለማናቅ ነግበኔ በሚለው እርዳታ ብታደርጉ ጥሩ ነው። ማለት አፋልጉን ነው እንጂ ያው እርዳታ ሳይሆን እኔ እዚህ ተታወቀች ወይ ልክ በቃ እንደዚህ የሰፈር ልጅ ምናምን አካባቢ ልትሄድ ትችላለች። የሰፈር ልጆች ደግሞ ኢትዮጵያ ውስጥ ከሌ ብለው ስልክ ደውለው እንደዚህ እንደዚህ ብለው የሆነ መገናኛ ነገር፣ ምክንያቱም እዚህ ወደ ሚዲያ አብዛኞቻችን የመጣንበት ምክንያት ነግበን የሚባለውን ነገር፣ ለምሳሌ አሁን ቲክቶክ ብዙ ሰዎች የማያውቁ አለማወቅ የሚባል ነገር አለ። ቅድም እንዳልኩት አለማወቅ ነው እንጂ አንዳንድ ሰዎች ሴቶች or ወንዶች ይቅርታ እዚህ ጋር ማለት ነው እና ቲክቶክ ያለች ሴት ቲክቶክ ማን ነው ዩቲዩብ ያለች ሴት ምናምን ይላሉ፣ ግን እነሱ አላወቁትም። ለምሳሌ ያክል ብንወስድ አሁን ለታ ከ15 ቀን በፊት or ደግሞ ከ10 ቀን በፊት የሆነ ሰውዬ ወጣቶች ሲደበድቡት ነበረ። እንደዛ አድርጎ እጁን ዘርግቶ ሲለምን ማየት እያቃተን እንባ እየሸፈነን፣ እኔ እንዳውም የሚገርመው ነገር በቃ የሰፈር ሰው በቃ እስቲመስለኝ ድረስ አባቴ እስከሚመስለኝ ድረስ ማየት ተስኖኝ ማለት ነው። ከዛ በኋላ ያው እንግዲህ ታውቃላችሁ እኛ አበሾች ያው የዛኑ ያህል ባህሪያችንም የዛኑ ያህል ቢሆን ለትብብርም እንደዚህ ለፍቅርም በጣም ቅርብ ሰዎች ነን። ይሄን ደግሞ የምታውቁት ነገር ነው፣ እኔ አልነግራችሁም። ዛሬ ግን ያለበት ሁኔታ በጣም ነው ደስ የሚለው ማለት ነው። በጣም እነዛ ጥላቶች እንግዲህ እነዛ ሊመቱት ያሉት መቱት እንጂ ምን ሊመቱት ያሉት እና እስር ቤትም ሁሉ ከተውት ነበር የዝቅጠት ሰፈር። እና እነሱ ሲያው አሁን ምን እንደሚሉ ቅንጭላታቸው ምን እንደሚያስብ፣ ምን አድርጌ ነው የዛን ሰዓት ለምን እንደዛ አደረግኩ ብለው ጸጸት ውስጥ ይገባሉ ምናምን። መልካምነት ለራስ ነው። መልካም ሰዎች ደግሞ ወደ ዩቲዩብ ወደ ቲክቶክ አንጥተው ብር በብር አድርገውታል። አያችሁ ያለውን ጉድለት። ስለዚህ ይሄ ሁሉ እንደዛ አድርጎ share duet copy link ምናምን የሚሉት ወደው ወይም ደግሞ ወደን አይደለም እንደዚህ ወደ ሜዳ የሚያመጡ፣ ምክንያቱም ትልቅ ነገር ጥቅም ስላለ ነው። መልካም ነገር የሚሰራው ሜዳ ላይ ነው። ክፉ ነገር የሚሰራው ሜዳ ላይ ነው። ያው ግን ማሸነፍ ያለብን መልካም እንዲሰራበት ብቻ ነው። እና ያ ሰውዬ ዛሬ በቃ እንደዛ የጠቆረው እንደዛ ያለቀሰው የሆነ በቃ ልባችንን ሲነካው፣ ዛሬ ግን አልሐምዱሊላህ በጥሩ ሁኔታ ላይ ነው። ማሻላ በጣም የሚገርም እኮ ነው። እና እኔ ተገርሜያለሁ። ስለዚህ የሆነ ነገር share ሲደረግ አፋልጉኝ ሲባል የበኩልን መዋጣት መልካምነት ነው፣ ለራስ ነው፣ በጎነት ለራስ ነው። አይችንም ልጅ ናት፣ ለመስራት ነው የመጣችው። እንደማናቸውም ሰው ነው ለመስራት የወጣችው። ምንም ሳታቅ እኛ ምንም ሳናቅ ነው እዚህ የመጣ ነው። ያው መውጣት ገብተን መውጣት ቢያቅተንም ምንም ሳናቅ ነው የወጣ ነው። Share አድርጋችሁ ለማግኘት ሞክሩ ማለት ነው። ስልክ የለም ምንም የለም፣ ያለች እሷ ናት። እሷም የላትም። ሰዎች አውጥተው ጥለዋታል ነው የሚሉት። ስለዚህ በኩላችሁን ተባበሩ ለማለት ነው። ከዛ ባሻገር እንዴ ያቋቋ ይቅርታ እየተቆረጠ አስቸግሮኛል ቪዲዮ ሲሰራ እንዴት ነው ነገሩ እንዴ? እና ያው እንግዲህ አባታችን ደግሞ በዚህ አይነት መልኩ እድሜ ለኢትዮጵያ፣ ከዛ ባሻገር ደግሞ እድሜ ለማስተራብነትና ለመሰሎቹ ያው በዛ አይነት መልኩ በቃ ሌላ ሰው ሆኗል። ማሻላ የምር በጣም ነው ደስ የሚለው ማሻላ። ሌላው ነገር ደግሞ ዛሬ የሆነ ነገር አይቻለሁኝ። ጓደኛም ሆንሽ ዘመድም ሆንሽ እህትም ሆንሽ ወንድም or የተለያዩ ዘመድ አዝማድ ላስጠፋሽ ብላችሁ የምታስጠፉ ሰዎች ጥንቃቄ ይኖራችሁ። ዛሬ የሆነ ልጅ አስጠፋሁ ብላ ጓደኛዋን፣ ጓደኛ ነው እንግዲህ ዘመድ ሳይሆን ጓደኛ፣ ብዙ የተሰማ ነገሮች አሉ። ባታስጠፉ ጥሩ ነው። 2 አመት ከሞሉ በኋላ ይሄዱ ሀገራቸው፣ ከዛ ይመለሱ፣ ችግር የለውም። እኔ እንኳን ጓደኛዬን የገዛ እህቴን አላስጠፋም ብዬ እዛው እየከመከምኩ ነው ያለሁት ማለት ነው። እህቴ እና ደግሞ የወንድም ሚስት። ስለዚህ ሰዎች አስጠፋለሁ ብላችሁ አደጋ አትግቡ፣ አታስጠፉ፣ በቃ አታስጠፉ። ምንም ነገር ትርጉም የለውም። ትስራ 2 አመት ትሄደ አገር፣ ከዛ ትመለስ፣ ብትፈልግ ትመለስ፣ ብትፈልግ እዛው ትሆን። አታስጠፉ። ራሳችሁን ወደ አደጋ ውስጥ ባትከቱ ጥሩ ነው ባይነኝ። ለመልካም መልእክቴ ነው። ሰላም አበረታቷ ትላለሁኝ። አንዳንድ እንደዚህ ጠቃሚ ነገሮች ፖስታለሁኝ። ከዛ በተረፈ በያላችሁበት ሰላማችሁ ብዙ ይበል። ሀገራችንን ሰላም ያደርግልን። ያው ለመሄድ እንድንወስን ማለት ነው። ሀገሩን እንድንለምደው ከተረጋጋ ለእኛ ምቹ ይሆናል። ሀገራችንን ሰላም ያደርግልን። መልካም በዱዓ ባንረሳሳ ጥሩ ይመስለኛል። በያላችሁበት ሰላማችሁ ብዙ ይበልልኝ። ሌላው ነገር peace።